ይኸው ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
አሻም፣ እንደምን ሰነበታችሁ። ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የዛሬ እንግዳችን ኮሎኔል ስምረት መድኃኔ የኢትዮጵያ አየር ኃይል የሶስተኛ ኮርስ የማዕረግ ተመራቂ ናቸው። ከስዊድን የተገዙትን የB-17 የጦር አውሮፕላኖች ወደ ኢትዮጵያ ይዘው ከመጡት ወጣት አብራሪዎችም አንዱ ነበሩ። ከኢምፔሪያል ኮሌጅ ለንደን ዩኒቨርሲቲ በ aeronautical engineering፣ በ Royal Air Force Technical College የ aircraft systems management፣ ከዚህ በተጨማሪም በእስራኤል የአየር ኃይል ተቋማትም ከፍተኛ ልምድ አግኝተዋል። በኢትዮጵያ አየር ኃይል በተለያዩ የኃላፊነት ደረጃዎች ከመስራታቸውን ባሻገር አየር ኃይሉን በመሳሪያ፣ በሰው ኃይል፣ በቴክኒክ በኩል ለማጠናከር በተደረገው ስራ ከፍተኛ አስተዋጽኦ ካበረከቱት ባለሙያዎች አንዱ ናቸው። ኮሎኔል ስምረት ወደ ኢትዮጵያ አየር መንገድ በመዛወር በሁለት አሜሪካዊ የአየር መንገዱ የስራ መሪዎች ስር በምክትልነት ከሰሩና Harvard Business School PMD ካገኙ በኋላ የኢትዮጵያ አየር መንገድ የመጀመሪያው ኢትዮጵያዊ chief executive officer በመሆን አገልግለዋል። ኮሎኔል ስምረት የ African Airlines Association AFRAA secretary general እንዲሁም የዓለም አቀፉ ድርጅት የሲታ የአየር ትራንስፖርት communication information technology መስሪያ ቤት በተለያየ ኃላፊነቶች ሰርተዋል። በዚህም በረጅም ጊዜ የአየር ትራንስፖርት ዘርፍ አገልግሎታቸው የተለያዩ ሽልማቶችን አግኝተዋል። ብዙዎች ኮሎኔል ስምረትን የሚያስታውሷቸው በታላቅ አክብሮት ነው። ብዙዎችም እንግዳችን እንዲሆኑ በተደጋጋሚ ሀሳብ ሰጥተውናል። ምንም እንኳን ዝግጅቱ በሰሜን አሜሪካ ከኢትዮጵያ Heritage Foundation ጋር በትብብር ልንሰራው ያቀድነው ቢሆንም ቃለ መጠይቁን አዲስ አበባ ላይ ብናደርገው ይሻላል ባሉት መሰረት ድልበር በሸገር ስቱዲዮ በተደጋጋሚ ተገናኝተን በሰፊው ተጨዋውተናል። በዚህም እጅግ ደስተኛ ነኝ። እናንተም እንደምትደሰቱበት አምናለሁ። የተከበራችሁ አድማጮቻችን፣ በአየር ኃይልም ይሁን በአየር ትራንስፖርት ዘርፍ እጅግ ከፍተኛ አስተዋጽኦ ካበረከቱት ባለሙያ ከኮሎኔል ስምረት መድኃኔ ጋር በሙያቸው እንዲሁም የሀገራችንን የየዘመኑን ትዝታቸውን ያጫወቱን እንደ ወዳጅ ነው። የዛሬውን ዝግጅት በሁለት ክፍል ግብዣ ከሙዚቃ ጋር አስማምተን እንዲህ አሰናድተነዋል። ይህ ቃለ መጠይቅ በሰሜን አሜሪካ Heritage Foundation እና በሸገር 102.1 ሬዲዮ በትብብር የተዘጋጀ ነው። እንደ ሁልጊዜውም ከእኛ ጋር የረፍት ቀናችሁን ስለምታሳልፉ እጅግ ደስ ይለናል። በያላችሁበት ቦታ ሰናይ የረፍት ቀን እንድታሳልፉም እንመኛለን። ሸገር 102.1 የእናንተ ሬዲዮ። ኮሎኔል ስምረት፣ እንግዲህ በየዘመኑ ይመጣል እንዲህ አይነቱ አዙሪት። ለማንኛውም አፍሪካን እርስ በርሱ ማገናኘት የሚለው ሀሳብ የተጀመረው በእርሱ ኃላፊነት ዘመን ነበር ይመስለኛል።
አዎ፣ መንግስት ግን አስቀድሟል። እኔ ሳልመጣ በፊት በ62 ECA ተቋቋመ፣ በ63 OAU ተቋቋመ። ሳይቋቋም በፊት ጀምሮ ይሄ እኛ ሰብሳቢ ሆነን እኛ የጠራን ሁሉም ሰው በፓሪስ እና በለንደን በኩል እየመጣ brief እየተደረገ አማካሪ ፈረንጅ የተከተለው እየመጣ እንዴት ይሆናል፣ በቀጥታ መምጣት አለባቸው የሚል ሀሳብ ከመንግስት ነበረ ከድሮ ጀምሮ። እነዚሁ ከውጭ ሀገር ተሰባስበው መጥተው እነማን ናቸው እኮ ስማቸውን ብጠራ ይቀለኛል።
እነ ከተማ ይፍሩ፣
እነ ምናሴ ኃይሌ ስማቸውን ብጠራ ያልጠራኋቸው ሰዎች ደግሞ importance ያልሰጠኋቸው እንዳይመስልሽ። እነ ይልማ ደሬሳ ለምሳሌ፣ እነዚህ ሁሉ በጣም dedicated የሆኑ መሪዎች ነበሩ። Dedicated ለኢትዮጵያ ለማሳደግ አስተሳሰባቸው ከአፍሪካ ጋር የተያያዘ ነገር ነበር እና ስራ ላይ ለማዋል ይሄንን resistance ነበር። Resistance ኡ ፖለቲካ አይደለም፣ አቅም ነው። አሜሪካኖቹ የሚያምኑት TWA management የሚያምነው የእኛ ስራ በቢዝነስ መልክ ማስተዳደር ነው። ራሱን መቻል አለበት። የአየር መንገድ ራሱን የሚችልበትን መስመር በስተቀር የማይችልበትን መኪሳራ መብረር አንችልም የሚል ነበር ስለነበረ ሁል ጊዜ ያው ለምሳሌ ኤቪዬሽን ሲጀመር አሜሪካን ሀገር ነው መጀመሪያ በብዛት የተጀመረው።
በኪሳራ
Air transport ሳይፈጠር በፊት ፖስታ በአውሮፕላን ይገልገል፣ ፍጥነት አለው፣ ድሮ በባቡር ምናምን የሚሄደው ሲባል አውሮፕላን ያችን mail ይዛ የምትሄድ አውሮፕላን በኪሎ ብትቆጥሪያት አያዛልቃትም።
የፖስታ አገልግሎት።
ስለዚህ mail subsidy የሚባል በኮንግረስ አልፎ ሕግ ወጥቶ subsidize ይደረጋል። ያቺ ፖስታ የምታመላልሰው አውሮፕላን በመንግስት ድጋፍ ስትሄድ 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 ተጣጣመና እቃው እየበዛ ዋጋ እንትን ገበያው ለሌላ አይነት በረራ የሚፈቅድ ሆኖ ሲያድግ subsidy ው ቆመ እና አየር መንገዶች ያንን mail ያደርሳሉ። እንደሱ ያንን pattern እዚህ ለመፍጠር የሚሰራ system ይሄ ነው። ግን የአሜሪካን መንግስት ገንዘብ አለው፣ ብዙ ገንዘብ አታሚ ነው። ይሄ እኮ ከ Second World War በፊት ነው። ግን አሜሪካን ብዙ ገንዘብ ባለው ጊዜ ነው፣ innovator በነበረበት ጊዜ ስለሆነ ቻለው። መንግስት ፈልገ የሚችለው አደረገ። ከእነሱ economic activity ጋር ሲመዛዘን የዚች የ mail subsidy ምንም ነገር አለችም።
ምንም ማለት አይደለም።
የኢትዮጵያ መንግስት ግን complete ልዩ ነው። ይሄኛው ትላልቅ አውሮፕላን ነው፣ የትም የሚሄድ ሰው ይዞ መጣ እና ስለዚህ አልችልም አለ። ግን ምኞቱን ማስፈጸም ላይ፣ የኢትዮጵያን ምኞት ማስፈጸም ላይ role እንደነበረኝ እኔ ያውቃለሁ። ምክንያቱም ከውስጥ ሆኜ ያችን ድጋፍ፣ internal ድጋፍ በመጠኑ ነው። እሷም ደግሞ በ accounting all allocated cost ሲያልፍ break even የምናደርገው profit ነው እንላለን። ግን ከዛ በታች ደግሞ cash cost መመለስ የሚጀምረው ዝቅተኛ አለ፣ which means landing fee፣ ቤንዚን በቅድ የሚገዛ፣ ለ crew የሚወጣ ወጪ፣ አውሮፕላኑ ቢቆም ሳይሰራ ቢቆም የማይቀር ወጪዎች አሉ። እነዚህ እዛ ውስጥ አይገቡም። Depreciation፣ insurance ምናምን ምናምን እዛ ውስጥ አይገባም። እና cash cost ከስክን ለመመለስ ትንሽ ናት። እሷን ተቀበልን እኛ። እንግዲህ የእኛ ከሰርን የምንለው አሁን ጋና ስንሄድ፣ አክራ ጋና ስንሄድ ያችን cost የ landing fee ና ቤንዚን የነዳጅ እና ደሞዝ cost መመለስ ያልቻልን እንደሆነ፣ ከመለስን ምንም ኪሳራ ነው ቢባል accounting wise እኛ success ነን ብለን ከዛ እንቀጥላለን። ገንዘብ cash የምናወጣው የለም። አውሮፕላኑን እየበረን ከባሩና በዚህ innovative በሆነች መንገድ accounting አድርገን ከዚህ subsidy የምናደርገውን መጠነኛ አድርገን ነው ያሳደግነው። አሁን ጋና Airways ብትይ ንኩርማ ምን ያገባችሁ እናንተ ስለዚህ ስለ ገንዘብ፣ ብረሩ አዲስ አበባ አለ ከአክራ። እኛ ሶስት ነው አራት በሩ ከሰሩ፣ አልቻሉትማ። እሱም ወደቀ። የ treasury ው ራሱ የገንዘብ ዝም ብሎ መብረር መሸጥ አይችሉም። እና ሰዎቹ ተመልሰው ኢትዮጵያ የመንገድ መንገደኛ ሁሉ ወሰደብን ምናምን ነው እንጂ በቃ እዛው ራስ self survival አይደለም። አንዳንዱ እንዳይሻ እንዳይቆጥ የማይሰራ ነገር ነው የሞከሩት እነሱ።
ተፎካካሪዎች አልነበሩም ወይ የሚል ጥያቄ ነበረኝ። ሌሎች አየር መንገዶች አሁን መለሱልኝ። እንግዲህ አዎ።
ተፎካካሪዎች አሉ፣ ግን ፉክክሩ በንግድ ብቻ ሳይሆን በመከልከል ጭምር ሆነ። እኛ ይሄ traffic light የሚባል ነገር አለ። እንዳንበር ይከለክላሉ፣ ወይንም መንገደኛ እንዳይሳፈር ይከለክላሉ። በዚህ ሆነ ጠቡ መጨረሻ ላይ። እነሱ ደግሞ ከመንግስታቸውና ከህዝባቸው ጋር ደግሞ ያጣላቸዋል።
ልክ ነው። አዎ ልክ ነው። ኮሎኔል ስምረት፣ እንግዲህ የአፍሪካ ሀገሮችን ወደ ደቡቡ ክፍል ያለውን የአፍሪካን ጨምሮ መካከለኛው ምስራቅ፣ ህንድ፣ ጃፓን እስከ ቻይና ድረስ ተዘረጋ መስመር አይደለ? በእርሶ ጊዜ ቻይና እንግዲህ የመጀመሪያው በረራ የወቅቱ የቻይና ጠቅላይ ሚኒስትር ናቸው የተቀበሉት አደለ?
አዎ። ቹ ኤን ላይ።
ቹ ኤን ላይ ሄደው ነበር እርሶ ቻይና?
ቹ ኤን ላይ። አዎ፣ እንዴ ለመነጋገር ቀደም ብሎ ሁለት ሶስት ጊዜ ሄጃለሁ። ሶስት ጊዜ ነው መሰለኝ።
ይሄ ትልቅ ውሳኔ ይመስለኛል። ይንገሩኝ እስቲ።
እሷ በጣም ደስ የምትለኝ ለእኔ ትልቅ milestone የሆነች ፕሮጀክት ናት። ጃንሆይ ጉብኝት ሲያደርጉ ማኦን ለማግኘት 1970 ይመስለኛል ወይም 71 እንደዚህ ነው። ሲሄዱ ትልቅ ሀሳብ እንዴ traffic lights
ይጠየቅ።
ይጠየቅ እና ያው በሁለቱም አገሮች መካከል የአየር ግንኙነት ይደረግ የሚል ጥያቄ ይዘው ይሄዱ። ተስማማ። ቻይና በጣም ተስማማ፣ ደስ አለዋ። ምክንያቱም ማንም ሰው እንዲመጣ አይፈልጉም፣ ግን የ neutral የሆኑትን ሀገሮች ይፈልጋሉ። አንዳንድ ሀገሮች ከ embargo ንም የአሜሪካንንም embargo እንደ ፈረንሳይ ለምሳሌ ገብተዋል አስቀድሞ።
አዎ
ፓኪስታን ያው ከህንድ ጋር ጣልተዋል። ህንድና ቻይና ጦርነት ያለው እነሱም በዛ አማካኝነት ገብተዋል። አንድ ደግሞ ታሮም የሚባል አየር መንገድ ከ Eastern Europe በላይ በኩል ይበራሉ።
ሶስት ብቻ ናቸው ያሉት። ከአፍሪካ አንድም አየር መንገድ የለም እዛ የሚመጣ ሌላም አንድም አየር መንገድ እንኳን ከአፍሪካ ቀርቶ ከኤሽያ እና Middle East ምንም ሰው አልነበረም።
የለም።
በኋላ እነሱ እሺ ያሉ እንስማማለን አሉ። ከወዲህ በኩል ግን ምን ይገኛል ብላችሁ ነው? ደግሞ ኮሚኒስት ንጉሠ ነገስቱ የንጉሠ ነገስቱን ስርዓት የሚያፈርሱ ሰዎች ኮሚኒስት አታደርጉን ነው።
አዎ
ጃንሆይ ራሳቸው አይደለም አንድ ትልቅ መልስ ነው።
አዎ አዎ
ጃንሆይ ራሳቸው አይደለም እንደ ምንድን ነው የምትሉት? ጸጥ ሰው ሁሉ ይፈራል። ያን ጊዜ የጃንሆይ ስም ሲጠራ ሰው ሁሉ ይፈራል።
ማስፈራሪያ።
ማስፈራሪያ ይሆናል።
አዎ
ኋላ ግን internally እኛ አየር መንገዱ assess ስናደርግ ምንም ምን ልበልሽ vision ወይ vision እንዴ በዓለም ላይ ሁለት ሀገሮች ሶስት ሀገሮች ናቸው በ population ብዛትና በ economic activity ከፍ ያሉ።
አዎ
ህንድ ድረስ እንሄዳለን። Next ደግሞ ቻይና፣ ሁሉም ህዝብ ያለበት አገር እንዴት አንድ ሰው ይጠፋል መንገደኛ ወደዚህ የሚመጣ? ቀጥሎ ደግሞ ጃፓን። ሶስቱን አገናኘን እና አየር መንገድ discuss ስናደርግ risk አለው እንላለን። ስለማናውቀው ፈርተን ነው እንጂ ብንበር ይመጣል። በቃ እንወስናልናል። ወሰንና traffic light ለመፈራረም ሄደን ቾ ላይ ነው ተቀብለን።
በጣም ይገርማል።
አዎ፣ የሚገርምሽ መቀበል ሳይሆን አምባሳደራችን ማነው ዶክተር መኮንን የሚባል ነበረ፣ የእርሻ ዶክተር።
እሺ አዎ
ነገር ግን አለማያን ጃንሆይ ሲጎበኙ እሱ እጅ መንሳት በደንብ ያውቃል።
አዎ
እንዲህ ወድቆ ሲል አቅርቦ አቅርቦ ሲባል ወደዱትና ምን ሾ እስቲ ሂድ እዛ ብሎ ሸሙ ነው።
ቻይና አምባሳደር።
ምንም career እንትን የ diplomatic እንትን የለውም። ደግሞ በኋላ አንድ መብረር ከጀመርን በኋላ በአመቱ ከከተማ ይፍሩ ጋር Minister of Commerce ሆኖ በደንብ ዲፕሎማሲው ልክ አልነበረም።
አዎ
አይ እሱ detail ነው። ግን ቀጥልና ይሄ internal obstruction ኑን በወሬ ተቋቋምን፣ የአገር ውስጥ ማለት ነው።
አዎ
የራሳችንን ፍርሃት ደግሞ ተቋቋም እና ቦርድ ላይ ያቀረብን። ቦርድ ላይ ስናቀርብ again እና እኔ የምለው አንደኛ እነዚህ ሰዎች ህንድ፣ ቻይና፣ ጃፓን ዓለም ላይ በሙሉ ዲያስፖራ አላቸው።
አዎ
South America ለምሳሌ South America ውስጥ አርጀንቲና፣ ብራዚል ምናምን እንደዚህ ውስጥ መዓት ኮሎምቢያ፣ ሁሉም ቦታ ጃፓኒዞች፣ ቻይኒዞች አሉ።
አሉ።
አሁን ከዛ የሚበሩት በአውሮፓ በኩል ዞሮ ወይም በአሜሪካን በአላስካ በኩል ዞሮ ነው የሚገቡት። እኛ በቀጥታ በአፍሪካ በኩል እስከ ሳኦ ፓውሎ እና
አዎ የሳኦ ፓውሎ።
እስከ እንትን ያን ጊዜ ፕላኑ እስከ ቦነስ አይረስ ድረስ ነበረ።
እውነት።
አዎ፣ አሳይናቸው እኮ ቦርድ ላይ map አምጥቼ እንዴት በ global ላይ ስታይ እንዴት እንደሚያጥር በደንብ ይታያል።
አዎ አዎ መንገዱ።
መንገዱም ያጥራል። በተጨማሪ በበረዶ ላይ በመብረር ፈንታ በአረንጓዴ በ jungle አለ ነው የኮንጎ ነው የምትበረው።
አዎ
ኢትዮጵያን ቢያርፉ የሚታይ ነገር ልዩ ነው። West Africa ን ቢያርፉ የሚታይ ነገር ልዩ ነው። ይህን attractive አድርገን መሸጥ እንችላለን ብለን አቀረብን።
ለቦርዱ።
አዎ፣ ቦርዱ ደግሞ ተጠራጠረ። ግን እስቲ በሙከራ ሁለት ሶስት በረራ ከበረረ በኋላ ማቆም ይቻላል። ምንድን ነው እሱ? ሙከራ እናድርግ። በዚህ ተስማሙ እና መጀመሪያ በረር ስንበር መጀመሪያ flight ላይ እንትን ነበር፣ inaugural ነው። በብላሽ የሚጎበኙ ሰዎች ይዘን ያለን ጋዜጠኛ ሞላ ነው።
150 ሰው ነው ይዛችሁ ሄዳችሁት?
156 ሰው።
56።
ቁጥሩን አውቃለሁ። ምክንያቱም መቀመጫ አንድ ቦታ አልቀረችም ለመሳፈር።
እሺ አዎ
እንደውም ሌላ ታሪክ አለ፣ ግን እሱን አልነግርሽም።
ለምን?
ምክንያቱም አይ ታሪክ አለ ስልሽ እንትኑ ምንም ይሄን አለ ምክንያት የለም፣ ጊዜ እንዳይፈጅ ብዬ ነበረ።
ግድ የለም።
የኢትዮጵያ አየር መንገድ ቦርድ አባላት inaugural በተበረረ ቁጥር ሰው ይጨቀጭቃቸዋል። ያው ሚኒስትሩ ምናምኑ እልፍኝ አስከልካዩ ምናምን ቤት አዎ በነፃ የሚኬድ ከሆነ አስፈቅድልኝ እያለ ያስቸግራቸዋል።
ለምን አይወስዱኝም ይላል።
ለእኛ commercial ጥቅም ግን ምንም የሉበትም።
በነፃ መውሰድ ነው
እና ደግሞ የሚሄዱት ሲመጣ ሰውየው በስራ ምክንያት መሄድ አይችልም። ሚስቱና ልጁን ይልካል። ስለዚህ አብዛኛውን ከመንግስት የሚመጡ ሰዎች ሚስቶችና ልጆች ናቸው። ምንም
የሚሄዱት።
እዛ ሄደው ለ representation ያስቸግራሉ።
አዎ
እና ይሄንን ጠቀሱና መጨረሻ ላይ ከኢትዮጵያ መንግስት ሰራተኛ ማንም ማንም ቢሆን እንዳትቀበሉ፣ መጀመሪያ inaugural ይቅር አሉ። እና አይቆርም፣ ለምን በሚሊዮን ብር የሚቆጠር publicity ለምን ይቀርብናል? እናንተ ስለተቸገራችሁ እኛ እንዳንቸገር ኢትዮጵያ አየር መንገድ የ1 ሚሊዮን ዶላር publicity ይቅርበት አትችሉም። እና ስምረት አንድ ኮሎኔል አለ፣ ክፉ ሰው፣ እሱንም ብላችሁ እኔ ላይ ጫኗቸውና እኔ እቋቋማቸዋለሁ አልኩኝ። ስንት ጊዜ እሺ ተባለ፣ እሺ ተባለ እና ጀመርን። ኋላ ከአዲስ አበባ የምንመርጣቸው ሰዎች ህግ አወጣሁኝ። እንግዲህ ይህን ስን አይ ይሄ inaugural እኔ ነኝ የማዝበት አልኩና ኮታ አወጣሁኝ። ከኢትዮጵያ ውስጥ የምንሰጠው ለ business contact፣ ለ business እንትኖች ባለፈው አመት immediately past በነበረው data ውን እናውቃለን። በዛ የመጀመሪያውን 10 ሰዎች፣ institutions፣ እኛን ለኢትዮጵያ አየር መንገድ ጥቅም ያዋሉትን የመጀመሪያው 10 ትወስዱና አንዳንድ ሰው ከሱ ይፈቀድላቸዋል። እንዲሁም ደግሞ ለአውሮፓ፣ እንዲሁም ደግሞ ለአሜሪካን፣ ለ West Africa ለምን ላሉት organized የሆነ ክልሎች እንበላቸው border regions አሉን። አከፋፈልኩኝ። ለጋዜጠኛ ይሄን ያህል።
ጋዜጠኞቹ ከኢትዮጵያ ብቻ ናቸው ወይስ
No፣ ከኢትዮጵያም አሉ። አብዛኞቹ publicity የሚገኘው ውጭ ሀገር ነው።
ልክ ነው። አዎ።
አሜሪካና አውሮፓ ውስጥ ነው አብዛኛው። Far East ውስጥ ይሄን አላልነበረንም። ግን በልክ በታወቀ method ግን ተሰሚነት ያለው ጋዜጣ ማን ነው? ለምሳሌ ከፈረንሳይ ሀገር ለሞንድ ነው። ከአሜሪካን ሀገር ታይምስ Magazine እና ኒውስዊክ፣ ከእንግሊዝ እንደዚሁ በጣም popular established የሆነ ጋዜጣ ሰዎቹን editor ኡን contact አድርገን senior የሆነ ሪፖርተር እንዲመርጥ እናደርጋለን።
ጋዜጣ መድብ ሰው
በዚህ ከ156ቱ ውስጥ ምናልባት ወደ 40 የሚሆኑት ጋዜጠኞች ናቸው ከዓለም ሁሉ የመጡ።
በጣም በጣም ትልቅ publicity ነው።
አዎ፣ ደግሞ ሌሎቹ accounts የኛ top accounts የምንላቸው ናቸው።
እውነት ነው። አዎ፣ ብዙ የሚጠቀሙ የአየር መንገዱን።
አዎ፣ በአየር መንገዱ አሊታሊያ competition አለብን። ሉፍታንሳ ለምን አለ። አሁን መርጠው በእኛ የሚሄዱት ሰው የቀረው ትንሽ እንትን reserve ብዬ አንድ 15 መቀመጫ ድንገት ያልታወቀ ነገር መጣ እንደውም ብዬ እስከ መጨረሻ ደቂቃ ድረስ ያስኳቸው ፖዚሽኖች ነበሩ። እና ይህንን ስንዘጋጅ መሀል መንገድ ላይ chairman ኣችን እኔ የወሰነው ውሳኔ፣ ቦርድ የወሰነው ውሳኔ ቦርድ አልተጋፈጠም፣ እኔ የምጋፈጠው። ያገለገሉትን የኢትዮጵያ አየር መንገድ chairman የነበሩትን recognize ለማድረግ እነሱን ጨምረናል እዛ ውስጥ ብላ ተብሎ እና በቃ እነ ዘውዴ ኒውዮርክ ነበሩ።
ጥሩ ጥሩ።
ዘውዴ ገብረስላሴ ደጃዝማች እሳቸው ተጠሩ ነበሩ።
አዎ፣ እሳቸውም chairman ነበሩ። አዎ፣
ደግሞ አንድ ሰውዬ ነበሩ እዚህ ከፓርላማ በላይ አንድ ሴኔት መሆኑ እዛ በቃ እንደ አገልግልሃል ተብሎ አንድ አይነት ስራ ናት፣ ቀላል ናት።
ሴኔት ማለት ነው። አዎ አዎ
ትንሽ ከታች የሚመጣውን ማጽደቅ ወይም አንድ አይስተምስ እዛ ውስጥ ቁጭ ነው ነበር እኚህ ሰውዬ። እሳቸው ከነሚስታቸው ተጋበዙና ምን ደንግጠው ነው አሳራስ እነ ይልማ ደሬሳ እነሱ ትረስተውታል። በቃ ነበር በጣም እነ አበበ ረታ
አዎ። በዛን ጊዜ እንግዲህ ቻይና መሄድ
ቻይና ሄድን ስንሰጥ እንዴት አስታወስከን? ይሄ አየር መንገድ እንደው ያሜስ የሰራትን የማይረሳ ትልቅ እንዲህ credit እኮ ብዙ አገኘ በዛ። Of course አልነገርኳቸውም ዋና መነሻው ምን እንደሆነ፣ ግን ባይነሳም ኖሮ መደረግ የነበረበት ነገር ነው።
እንዴት? አዎ፣ መንገርም አያስፈልግም። ልክ ነው። አዎ፣ ልክ ነው። ልክ ነው። ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ። የዛሬ እንግዳችን በኢትዮጵያ አየር መንገድ በዓለም አቀፉ የአቪዬሽን ድርጅቶች አፍራና ሲታን ለረጅም ዓመታት በኃላፊነት የመሩት ኮሎኔል ስምረት መድኃኔ ናቸው። ኮሎኔል ስምረት፣ የቻይና በረራ ያው የተሳካ ሆነ?
ቆይ በጣም የሚያስቅሽ የመጀመሪያው በረራ እንግዶቻችንን ይዞ ሄደ።
ይንገር። አዎ
የሚመጣው የእነሱን እንግዶች የእኛን እነሱ እኛ የምናስተናግዳቸውን Chinese ኦች ይዞ መጣ። ሁለተኛው ሳምንት ላይ አንድ በሳምንት አንድ ነው የሚለው። ስንመለስ የእኛን እንግዶች Chinese ኦቹን ይዞ ሄደ። የወሰድናቸውን ሰዎች አመጣን። ሶስተኛው ሲሄድ አንድ መንገደኛ ይዞ ሄደና ባዶውን ተመለሰ። ዜሮ። ግቢት ጠራው። ትፈልጋለህ ተባልኩኝ። አሞኛል ብዬ ቀረሁ። ምክንያቱም ጠያየኩኝና ምክንያቱ ምን እንደሆነ ገባኝ። ጃንሆይ ደግሞ በጣም ቸር ናቸው ለማለት እችላለሁ። አስጠርተው ለምን ነበር አስጠራ ነው ብሎ በሚጠይቁበት ጊዜ ነበረ። ደግሞ ደጋግሞ ደግሞ የሚጠይቅ ሰው አይኖርም። እንደዚሁ ግን አምባሳደሩ ጋር ሄድኩኝ። የቻይና አምባሳደር ዩ ፔይዌን ነበር ስሙ።
እዚህ የነበረው።
አምባሳደር ዩ ፔይዌን፣ you pay when አይደለም፣ when are you going to pay አልኩት። ሳቀ። እሱ አመት ሙሉ እኮ ነው የምንናገረው ስለዚህ ጉዳይ ከእሱ ጋር። መጀመሪያ እንግሊዝኛ አይችልም ብሎ በአስተርጓሚ ነው የሚነግረኝ።
የሚያናግረው።
የ Ivy League፣ የ US Ivy League graduate እኮ ነው እሱም ሚስቱም ተደብቀው። በኋላ ያንን ደግሞ ሳውቅ በቃ እንደው በጣም ወዳጅ፣ እውነትህን ነው ትበራላችሁ ወስ በእኔ ይሆንብህ እያልኩኝ ብዙ ተናግረናል። Encourage ያደረግከን፣ ብዙ problem ይኖረናል ብለን የወሰኑን አስተካከልክልን። እነዚህ problem ኦች አንዳንዶቹ የ Chinese administration በጣም ደካማ ነበር። ወደ ኋላ ኮሚኒስት እዚህም ቢሆን ያው ነው። ሰው ጎበዝ ሆኖ system ኡ
በጣም ይይዛል።
እና ለምሳሌ በመጨረሻው ላይ የመጨረሻው ንግግር አድርገን ስንመለስ ጀነራል ማ ይባላል የ civil aviation ኃላፊ። Civil aviation እነሱ ጋር አየር መንገዱም civil aviation ሁሉም አንድ ነው። አንድ ጀነራል ነው። ሸኘኝ ወደ አውሮፕላን ለመሳፈር ስንሄድ እንግዲህ መቼ ነው የምትጀምሩት አለኝ። ስለኝ ጊዜ November ላይ፣ አሁን እኮ summer ነው እንግዲህ June July ነው፣ አልፏል። የ April schedule ለውጥ አልፏል። የሚቀጥለው schedule ለውጥ November ነው እና እሱ ላይ እንጀምራለን አልኩት። ቆመ። በአስተርጓሚ ነው የምናገረው። ስታስተምር ቆመ። አየኝና ጠይቅ መልሳ በ November፣ በአሁኑ November ጀምሮ ምን ደገመ ጥያቄውን። አዎ ደገምኩለት። እኛ አሁን ልክ እንደደረስኩኝ schedule ኣችንን file እናደርጋለን። ይሄ ማለት የምንበረው አውሮፕላን ይሄ ነው፣ የምንደርስበት ሰዓት ይሄ ነው፣ የምንመለስበት ቀን እንደዚህ ነው ብለን አለ የሚላክ ብዬ ነገርኩት። አላመነም። ደነቅ አለና እሺ ብሎ አሸኘኝ። ግን ፊቱ ኩስትር፣ አላመኑም ነበር።
ለምንድን ነው አይሳካላቸውም?
አዎ፣ ብዙ አፍሪካ ሀገሮች እነ ዛምቢያ ምናምን እንደዚህ በዲፕሎማት መንሸራሸሪያ አድርገውታል። ይመጣሉ ተንሸራሽረው አዎ እንትን Great Wall of China ን አይተው ይመለሳሉ።
ወደ ቤታቸው
እነዚህም እንደዚህ ናቸው እና human እናድርጋቸው ብሎ ነበር የታሰበው። በቃ ይሄ አምባሳደር መኮንን ነገረኝ በኋላ። እንዴ በፍጹም እኮ አላመኑም ነበር፣ አያምኑም አለኝ። አላመኑም። በኋላ እዚህ ስመጣ ፋይል አደረግኩ። በዚህ one day one two ስንልክ የምንደርሰው ሌሊት ነው። ከዚህ ከሰዓት በኋላ ትነሻለሽ፣ ወደ ስትሄጂ ሰዓት ያመልጣል።
እዛ
ወደ እኩለ ሌሊት ሰፈር ትደርሻለሽ። Night landing facility የለንም፣ አንቀበላችሁም አሉ። መልስ መጣ። በኋላ reschedule አደረግን። ሰውየው አውሮፕላኑ መሄድ የሚችለው midday ነው የሚነሳው ከዚህ ነበረ። እሱን ከሰዓት በኋላ ወደ 10 ሰዓት ላይ አደረግነው የሚነሳበትን 6 o'clock ማለት ብርሃን በሚሆንበት ጊዜ ለመድረስ ሰዓቱን እናውቃለን።
ጠዋት
Open airport የሚከፈትበትን ሰዓት ልክ ራያ ላይ ጭንቅላቷ ላይ አድርገን ላክን። እሺ አሉና ደግሞ ነገር ግን አውሮፕላን ማረፊያው ሻንጋይ ነው እኮ። ሻንጋይ ትልቅ the best ትልቁ ከተማ እሱ ነው። መንገደኛ የማመላለስ አውቶቡስ ስለሌለው፣ በቂ ስለሌለው እሱ እስኪዘጋጅ ድረስ አንፈቅድም አሉ።
በጣም ይገርማል እኮ የዛን ጊዜ ቻይና።
አዎ፣ እኛ ደግሞ አይ multi million dollar አውጥተን አዲስ 707 ገዝተን ሰው ሁሉ አስተምረን አሰልጥነን ቁጭ ብለን አንድ አውቶቡስ እስኪገኝ ድረስ መጠበቅ አንችልም። ስለዚህ እኛ እናቀርበዋለን ከጃፓን ገዝተን። ያ እንግዲህ ተናደዱ። ይሄ ሲባል ይህን አምባሳደሩን ይሄ ነግረዋል። እንደዚህ እኮ ሄዱና ምንድን ነው የምታደርገው? ከጃፓን አምጥተን አውቶቡስ እናስቀምጣለን ስንል uproar እዛ ተዋረድን።
ነው።
አዎ፣ የ motorized version አለ፣ የምን አለ። የዚች airport ጥያቄ እኛ 50ኛው 60ኛው ደረጃ ላይ ነው ያለችው ገና ለመድረስ። እሺ እናቀርባለን፣ ከጃፓን አታምጡ፣ ግን ሰራተኛቸውን ተቀብለን የምናስቀምጥበት ቦታ የለም አሉን። ይሄ ሁሉ በኤምባሲው በኩል ነው የሚሄደው። እየሄድኩኝ አናግረው እንዴት እንጠይቃለን? እኛ በመርከብ የአንድ ትንሽ ቦታ ስጡንና በመርከብ ይሄ የሚሳብ ቤት አለ አይደለም?
አዎ፣ እንደ prefab አይነት ነገር።
አረ የተሰራ ወጥ ቤት ምናምን ሁሉ ያለው፣ ይሄ በመኪና ጎትተሽ የምትወስጂው።
ኦ ራሱ። ልክ ነው።
እዛ አስቀምጥ አንድ ቦታ ስጡንና ውሃና ኤሌክትሪክ ያለበት ቦታ ትንሽ ስጡንና ቤታችንን ሰጥተን እኛን ሰው እዛ እናሳድረዋለን። ብዙ እኮ አንጠይቅም፣ እኛ ሰዎቻችን በትንሹ መኖር ይችላሉ። ያን ጊዜ አምባሳደሩ አበደ። ይሄኛው ዩፔዌን እኔ prime minister ኡን ነው የማነጋግረው ብሎ በምናምን ልኮ anyway መጨረሻ ላይ ተፈቀደ። ቤትም አገኘ።
ሆቴል አለ አይደለ?
ሆቴል አላቸው። ግን ማን ነው የሚጠይቀው? Airport ውስጥ administration ኣቸው በጣም ውስብስብ ያለ ነው። አንተ ጠይቅ ስለ አንተ ጠይቅ፣ አንተ ጠይቅ፣ ያ ምን እሱ ምን አገባኝ ምናምን ሲባል ሆቴሉም ራሱ ይፈራሉ፣ ያፍራሉ። አንዱ security ያለው ሆቴል ለ Chinese ነው እንጂ ለውጭ ሀገር ሰው የማይገባበት ይሆናል። የውጭ ሀገር ሰው የሚገባበት ደግሞ የተመጠነ ነው። ሰው መጥቶ ይሆናል አልመጣ ይሆናል። የመንግስት ፈቃድ ጣጣ ልከ ነበረ፣ ብዙ ጣጣ አለ። በዚህ ምክንያት ነው እና እሱን ሁሉ አሸንፈን ነው የጀመርነው በረራ። አሁን ታወቅን። በነገራችን ላይ መኮንን ትንሽ diplomatic እንትን የለውም ብቻ አልነበረ።
አዎ።
የመጀመሪያው inaugural flight ተነስቶ ሲሄድ አልጋ ወራሽ እንትን ወደቁ፣ faint አደረጉ። የኛ አልጋ ወራሽ ታስታውሻለሽ? አንድ አሟቸው ያንኑ ቀን ወድቀዋል።
ልክ ነው። አሟቸው ነበር።
ይሄ British BBC አስታወቀ። አልጋ ወራሹ ወድቆ ምናምን ሲያስታውቅ የጋና አምባሳደር እዛ ያለው ቻይና ያለው ለዚህኛው አምባሳደር ያዝናለሁ፣ አልጋ ወራሻችሁ ሞተ አዝኛለሁኝ ይለዋል። እንደዚሁ ይሄኛው አልሰማ ምን አላም ሄዶ Chinese ኦቹ ሰንደቅ ዓላማ አውርዱ ውጭ ጉዳይ ሚኒስትር ኋላ መጨረሻ ላይ ጠየቀ። እንትንም እነሱ አምባሳደር ይሄ ዩፔዌኑን ጠየቁት። ሲጠይቁት የለም ይሄ ዩፔዌን ደግሞ የለም አልሞትም፣ ስትሮክ ነው፣ ወደ እንግሊዝ ሀገር ለሕክምና ሄደዋል።
ስትሮክ ነው።
In the meantime አውሮፕላናችን ወደ ሻንጋይ ለመብረር ምንም አልቀረውም ደርሷል። አውሮፕላን ሜዳው እስኪጠራ ድረስ የሻንጋይ አውሮፕላን ማረፊያ ተዘግቷል በ weather ምክንያት ብሎ ካንቶን የሚባል ነበር። አሁን ስሙ ተለውጧል። ወደ ካንቶን ረፉ ተብሎ የእኛ divert አድርገው እዛ አረፉና እና አቶ አማኑኤል አብርሃም የሚባሉ የእኛ የቦርድ አባል ነበሩ። ፊት chairman ነበሩ። አሁን እዛ ቦርድ አባል ናቸው። የቦርድ representative ሆኖ ዋናው የአየር መንገድ representative ሆኖ የሚሄዱት እሳቸው ናቸው።
ሆነው
በእኛ ፕሮግራም እሳቸው ላኩልን ስልክ፣ በስልክ ነው የእኛ የራሳችን ስልክ አለ በአውሮፕላን patch up ነገር ያደረጉልን አቀባበል በጣም የሚያስደርግ ስለሆነ ያልታወቀ ቦታ ያውም ካንቶን ውስጥ ሰዎች የእነሱ እንግዶች ሲመለሱ ለእኔ እኮ የሚልኩት እንደዚህ ጥሩ አቀባበል ለማድረግ ተዘጋጅ፣ ለመንግስት ማሳወቅ፣ ለዚህ የግቢ ለመንግስታት የሚሰጡ መኪናዎች አሉ እነሱ መጥቶ እንዲቀበሏቸው እኮ ነው።
አዎ።
ጃንሆይ ጋር ደግሞ ይቀርባሉ ብሎ አሉኝ። እንደዚህ diverted መሆኑን መጀመሪያ የሰማሁት ከሆኑ በኋላ ነው በጨለማ እና በኋላ ሲጣራ ሄዶ አረፉ። ኮቾ ላይ ተቀበላቸው። በደንብ ሰሩ። ይሄ አንድ side ከአምባሳደሩ ጋር ብዙ ንግግር ነበር። በጣም supportive ነበር የእሱ። አንደኛ እነሱ የሚመኙትን ምኞት የምንፈጽም መሆኑን ስላወቀ ነው። ግን in process እንግሊዝኛ አለማወቁን ረሳ እና በደንብ በእንግሊዝኛ እንደ ቀልድ "When are you going to pay?" ያልኩት ለዚች ነው። ከዛ በኋላም አግኝቼዋለሁ። ሚስቱንም ቪየና አግኝቻቸዋለሁ። አፍራ ከዚህ ከሄድኩ በኋላ ወዳጆች ሆነው ቀርተው ነበር እንጂ አሁን የት እንደሆነ አላውቅም። ለሁሉም ነገር ሄጄ ይሄ ደረሰብን፣ ፓኪስታን International Airlines ይሄን ያህል መንገደኛ ይዞ ሄደ፣ Air France ይሄን ያህል መንገደኛ ይዞ ሄደ፣ እኛ ዜሮ።
እንዴት ይሆናል?
ቅጣት ነው ወይ? እና የኔ አምኜ ይህን አምኜ አንገቴን አስረዝሜ ለማስቆረጥ ተዘጋጅቻለሁኝ እና አንተም ደግሞ ከኔ ጋር እንዳትቆረጥ እዛው አገር ሂድና ወይ አስፈቅድ ወይም እዛው ቅር አልኩት። ስለ ጊዜ ከስመት I don't need to go there. I will show you. I will speak with the premier himself today and next flight will be full አለኝ። Okay, see, we'll see አልኩኝና ሄድኩኝ። ስንመጣ 156 አዎ፣ ግጥም ብሎ ከህንድ ሀገር የሚመጡ ሰዎች ሁሉ ቦታ አልነበራቸው።
ይዛችሁ መጣችሁ። በጣም ይገርማል።
ከነዛ ውስጥ ግማሹ ወደ East Africa ነበራቸው፣ ዛምቢያ፣ ዚምባብዌ ምናምን ያሉ። አንዳንዶቹ ደግሞ ወደ West Africa ይሄዳሉ። Bulk ግን እንደ አንድ 60 የሚሆኑት መርከበኞች ናቸው። ወደ ሮም ነው የሚሄዱት። ሮም ሄደው ከዛ ኔፕልስ ሄዱና በመርከባቸው እዛ ቆማለች። እዛች ላይ የ crew ለውጥ ነው የሚደረገው እና ያለው እነሱ ሲመጡ ካረፈ በኋላ፣ አውሮፕላኑ ካረፈ በኋላ ይሄ ኤርፖርት ሄድኩኝ ጠዋት ለማየትም ነው፣ ሰምቻለሁ፣ ሙሉ መሆኑን ሰምቻለሁኝ። ለማየት ነው ሄድኩት። ጠዋት ኤርፖርት እንደ መንገደኛ ሆኜ ሳይ ቻይኒዞች ወረዱ። ሲወርዱ ወርደው ወርደው ወታደሮች ናቸው፣ መርከበኞች ናቸው። በሰልፍ እያሉ አንድ ሰውዬ ኤርትራዊ ወይም ትግሬ ናቸው አላውቅም። መንገደኛ ከኔ ጋር ጎን ቆሟል። እኔ የሚገባ በትግርኛ፣ አባቴ እኮ ትግሬ ነው ታውቂያለሽ?
አዎ አውቃለሁ። አዎ።
እንደሚገባኝ አላወቁም። ያወራ እንዲህ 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 ይሄ ኢትዮጵያ አየር መንገድ ምን አመጣብን እነዚህ ምን ብሎ ደንግጦ ያያሉ። 60 ሰዎች በሰልፍ ከአንዱ አውሮፕላን ወጥተው ሌላው አውሮፕላን
በሰልፍ የተዘጋጀ
የተዘጋጀ አውሮፕላን ያው ሌላ መንገደኛ ይዘዋል። ወደ አውሮፓ የሚሄዱ ሰዎች ramp transfer እንለዋለን። ይሄን አድርገው ተነስተው ሄዱ። ያን ጊዜ ጃንሆይ ጋር ለመቅረብ ድርሽ አድኛለሁኝ ብዬ መታሜ ያን ጊዜ ተረስቷል ከነጭራሹ። ወሬውም ይሄ አለቀ። ትልቅ ወሬው ቀድሞ ደርሷል። እንዲህ ነው የጀመርነው። ግን ከዛ በኋላ flight ሁለተኛ ጨመርን ቶሎ ብለን ግጥም፣ ሶስተኛ ጨመርን ግጥም። እንዴ ያ ኤር ፍራንስና ፓኪስታን ገበያቸው እያነሰ እያነሰ ሲሄድ እኛ ወሰን ነው በቾ ኤን ላይ ትእዛዝ only line ልበልሽ only destination that was profitable right from the start, from the fourth flight on.
በጣም ይገርማል። በጣም ይገርማል።
በዚህ ሳምንት የቅዳሜ ጨዋታ ከኮሎኔል ስምረት መድኃኔ ጋር የነበረው ቆይታ ይህንን ይመስል ነበር። ጨዋታው አላበቃም። በሚቀጥለው ሳምንት ስንገናኝ
ፊት ኢትዮጵያ ይመጣ ቱሪዝም ነበረ። ያው በቃ መጀመሪያ ደርግ ሲመጣ ወደቀ።
ገና ተነሳስቶ ነበረ።
ተነሳስቶ እንዴ ላሊበላና ይሄ አክሱም መስመር ላይ every hour on the hour እናደርጋለን ነው።
በጣም
በ1964 ስመጣ ሁለት ነው ሶስት በረራ ነበረን ወደ ላሊበላ።
ወደ ላሊበላ። ይሄን route ኡን ይዞ historical route የሚባለው።
አንደኛው ሳምንት በሳምንት አንድ ጊዜ ላሊበላ ሄድና አንድ ጎንደር ደግሞ ሄደው እንደዚህ combine እንኳ አድርገን በሳምንት ሶስት ብንበር ትልቅ ነገር ነው ተብሎ እንበር ነበር። ኋላ የለም ቱሪዝም ይሄ ልንዘልቅ አንችልም። ስለዚህ አውሮፕላን ማረፊያው ነው የሚያስቸግረን፣ እሱ መስራት አለበት ምናምን ስንል መጨረሻ ላይ ባለው በ DC-3 እንሞክር ሲባል አሜሪካን እንኳ አንድ አሜሪካን ነበረ። ኋላ የሳውዲ ኃላፊ ሆኖ ሄዶ ነበረ። ሂልዝ እንለዋለን። የ flight operation ኃላፊ ነው። Staff ውስጥ ይቀመጣል። እኔ ላይ በመቀሌ ስምረት idea of daily flight, we are going to wait for every hour on the hour, like New York to Boston ለመቀለድ እኮ መጨረሻ ላይ በቀን ሰባት ስንደርስ ከስድስት ስናልፍ በሳምንት ሶስት እኮ ነው ሰው "I take my hat off" ስብሰባ ውስጥ እኮ ነው።
የነበረው።
"I take my hat off" አለ። በአሽሙር ስለተናገርኩኝ አዝናለሁ።
ልክ ነው።
እዛ ሄደን ነበር። ግን ደርግ ሲመጣ በአንድ ጊዜ ሁሉ ልክ ወደቀ። ያ ሁሉ ኢንቨስትመንት ሰባት በቀን።
በጣም ይገርማል። ሰባት ነበረ በቀን።
እኔ አንድ የ East African Community የመጣ አንድ ኦቹኮ ነው ኦቹኮ የሚባል ሰው የነበረ ዩጋንዳን ነው። የ East African Airways managing director ሆኖ ተሹሞ ነበር እና ላሊበላ ወሰድኩኝ። መጀመሪያ ባህር ዳር አደርን አሳየኑ ቤት ፏፏቴውን ምናምን።
ጎንደር።
ጎንደር ላሊበላ ስንሄድ እዛ አላደርንም። ልክ እዛ ስንሄድ ከእኛ በፊት ስናልፍ አንድ DC-3 ይነሳ ነበረ። አየ እኛ አረፍን። ያ አውሮፕላናችን ሳይሄድ ሌላ አውሮፕላን ሲመጣ እኛ በመኪና ወደ ላሊበላ እንወጣለን። ያይ ነበር። ደግሞ አንድ ሄሊኮፕተር አየ። እዛች ደግሞ ሁለት ሶስት እንትኖች ነበሩ፣ ይሁዲዎች ከእስራኤል የመጡ ነጋዴዎች ናቸው።
ትናንሽ አዎ።
ስጋ ለመግዛት እና በሬ ለመግዛት የመጡና ከዚህ ከአንዱ ወገን እንጃ ከወሎ እዛች አርፈው ወደ በጌምድር በአዲስ አበባ በኩል መጣት ይጠብቃሉ flight እስክትመጣ። እነዚህ ደግሞ እንትኗ ማስተናገጃዋ ቦታ ደግሞ አንድ የሳር ቤት ናት፣ ክፍት የሆነች ነገር። እቺ ናት እኮ የኛ international airport አለ። ሰውየው ገርሞት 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 እና ላሊበላን ጎብኝተን ስንመጣ ሌሎች አንድ አውሮፕላን ሲሄድና ሲመጣ የተሳፈርንበትን ብትቆጥሪ ሰባት ስምንት ይሆናል። ያን ቀን አይቶ ገርሞታል። ዝም ብሏል። የታንዛኒያ አምባሳደር ማታ ጋበዘን እና ምን አየህ አንድ East African Airways እያላችሁ የምታባክኑት ገንዘብ እዚህ ያየኸውን ነገር እዛ replicate ለማታድርጉ ማላቸው። ምክንያቱም አንድ አውሮፕላን ማረፊያ የተባለ እንደሆነ መጀመሪያ የምትቀጥሩት አምስት ሳር የሚያጭድ ሰው ነው። አውሮፕላን ሳር የሌለበት ቦታ፣ አውሮፕላኑ የማይሄድበት ቦታ ተቀጥሮ ቁጭ ብሏል። አንድ station manager፣ አንድ ምክትል ትቀጥራላችሁ። አንድ ሰውዬ ይህን ይህን ያን ሁሉ ሸክም ትጭኑና በሳምንት አንዴ ትመጡና መንገደኛ ኋላ ደግሞ ከሰን subsidize አድርጉ ትላላችሁ። እንደመከተው እንደዚህ እንደምን እንደዚህ አትሰሩም ይለዋል። አቤት እኔ የለሁበትም ብዬ እሱ ይናገርል ብዬ አብረን ኮራት ጋብዞ ነው የሚወርድበት። ግን የኢትዮጵያ ችግር አንድ ነገር ከጀመረ በኋላ የሚያፈርሰው ነገር ያው ጦርነት ነው ሁልጊዜ። አሁን ደርግ መጣ፣ politics ኡ ሲለወጥ የሀገርን ሁናቴ የማያናጋ የሚያሻሽል እስከሆነ ድረስ መደገፍ አለበት። ግን መጨረሻ ላይ ስልጣን የሚይዙ ሰዎች ለስልጣን ሲሉ ምኞታቸውን ችሎ የሚሰሩት ነገር ራሳቸውን ለማቆየት እንጂ አገሪቷን ለማገልገል አይደለም። እኔ ባየሁት experience ነው።
እነዚህንና ሌሎች ጨዋታዎችን ይዘን እንቀርባለን።